የወደክበት፣ ራስህን ለአደጋ ያጋለጥክበት አጋጣሚ የለም? ቲያትር ላይ ወይም የሆነ ነገር ውስጥ የገባህበት አጋጣሚ?
እዚሁ የፍቅር የተራበ ላይ አንዴ ሲወረውረኝ ስገለበጥ እጄ ዞረ እና ከዛ በኋላ እየሳኩ ማለቅስም መስዬ ነው የሚሰራው።
Character ኡም እንደዛ ነበረ። የሚስቅ የሚያለቅስ ምናምን ነበረ።
አዎ፣ character ኡ እንደዚህ አዎ ነበረ። ግን ይሄንን ማልቀስም መሳቅም ነው ያልቻልኩት። ምክንያቱም ዞረብኝ፣ እንደዚህ ዞሯል ዞሯል እና እንደዚሁ ይዤው የግዴን እየሳኩ ወደ ማልቀስ አድልቼ ማልቀሱ ይሻላል ብዬ ወደ ማልቀስ አድልቼ ጨርሼ የወጣሁበት ጊዜ አለ።
ስማ ከባድ ነው።
አንዴ እንትን በጣም ኃይለኛ በመሆን character ሰራ ክፍለ ሀገር ይሄንን ፍቅር የተራበ እንትን ምናምን እያልኩ እግር ስቀጠቅጥ እግሬ እንትን ውስጥ stage ውስጥ የገባበት ጊዜ አለ።
የትወና ብቃትህን ወይ ችሎታህን ለማህበራዊ ጉዳይ ወይም ለግል ህይወት ተጠቅመህበት ታውቃለህ?
ለማህበራዊ ያው ቲያትር ለማህበራዊ
ለማህበራዊ ጉዳይ ለምሳሌ መተወንህ ረድቶህ የተጣላ አስታርቀህበት ሊሆን ይችላል። ወይም ደግሞ እንዳላስቀየምከው እያወቅህ አንድን ሰው አስቀይመኛል ቢል እሺ ብለህ በዛ ባለ ችሎታ ተጠቅመህ ይቅርታ ጠይቀኸው ታውቃለህ? ለግል ህይወትህ ለምሳሌ ሳታጠፋም አሁን እንዳልኩት ሊሆን ይችላል። ነገሮችን ለማስተካከል ወይም መልካም ለማድረግ ለማህበራዊ ህይወት፣ ለግል ህይወትህ
ከባድ ጥያቄ ነው። እኔ ማንም ሰው ጠይቆኝ አያውቅም። አይገርምም? ግን እኔ አላውቅም፣ ተጠቅሜ አላውቅም።
ተጠቅመህበት ታውቃለህ?
ለምን መሰለሽ? ተጣልቼሽ ጥፋቱ የኔ ከሆነ ይቅርታ ለመጠየቅ ድራማ መስራት አያስፈልገኝም። ምናልባት አንዳንዴ እንደዚህ ሕክምና ቦታ አካባቢ መነጋገር ሳትፈልጊ ቀርቼ አንዴ አሞኛል፣ ግን መታመሜን accept ሊያደርጉልኝ አልቻሉም። ያው ድራማ ነው እንዴ፣ ካሜራ አለ እንዴ ምናምን ይላሉ። ስለዚህ እዛች ላይ የበለጠ ጉዳት እንደተሰማው ሰውዬ ሆኛለሁ እንጂ ከዛ ውጪ ለምንም ነገር ለማህበራዊ ያው ስራችን ዋናው ለዛ ስለሆነ።
እሺ ጥሩ። እንግዲህ እንደዚህ ካለ እቺ የምታስታውሳት ነው። ረድቶ ግን እንደሚረዳህ ግን እርግጠኛ ነኝ።
ከሰራሁበትማ ይረዳኛል።
አዎ፣ ማለት ይሄ ችሎታ አንተ አስበህበት purpose ላታደርገው ትችላለህ። አንዳንዴ ግን ሙሉ በሙሉ ባታደርገውም የተወሰነ የሚረዳህ ይመስለኛል ለማህበራዊ ለግል ህይወት።
አይ ይኸውልሽ አንዳንዴ ምንድን ነው መሰለሽ አሁን ስትይ ሌላ ነገር ውስጥ እየገባ መጣ። በሆነ ጉዳይ ከሰዎች ጋር ስናወራ በጣም እንትን ሆንኩ፣ በጣም emotional ሆንኩ። ማለት ነገሩ ያናድዳል፣ ግን ከዛ በላይ እንደዛ emotional ሊያደርገኝ የሚገባ ነገር አይደለም።
እሺ።
ደግሞ እኔ በተፈጥሮ ምንድን ነው የሆነ ነገር ከገባኝ እንቃለሁ።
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 እሺ።
በቃ እኔ በጣም የምወደው ባህሪ አለ። አሁን ለምሳሌ
ያልገባህ ነገር ነው የምታከብረው?
አዎ ከገባሽ ምንድን ነው መሰለሽ አንድ ሰው ሊያጠቃሽ እንደፈለገ አዎ ሊያጠቃሽ የሆነ ሰው ከመጣ ከገባሽ ይህን ሰውዬ መናቅ እንጂ ከዚህ ሰውዬ ጋር ስትተራመሽ መዋል የለብሽም።
አይ ተፈጥሯዊ ነው። ብዙን ጊዜ የሁላችንም ነው።
ወይም ያልሽውን character አምጥተሽ እዚህ ጋር መጥራት አይጠበቅም። የራሴን ነገር እጠቀመዋለሁ፣ እንቃለሁ። ሰው ሲንጫጫ ይኖራል ይውላል እንጂ እኔ ወደ ውስጤ አላስገባም። ገብቶሻል? እና ግን የአንዴ ምን ሆንኩኝ እያስረዳው ለካ ይሄ ባህሪ character ኡ መጣ እና በጣም emotional እኔ ምናምን ሳስረዳ ሁሉም ግራ ገባቸው። ያዩኛልና ምን እያደረገ ነው ምናምን አሉና አይደለም ቆይ ሽሜ ተረጋጋ አሉኝ። ከዛ ልክ መረጋጋት ሲጀምር ለካ ያቺ ትወናዋ emotional አድርጋኛለች ማለት ነው።
የዛኔ click አደረግ እየተወንክ እንደው አሃ።
ያ የምትይው እዛ ላይ ሰራው የነበረ ነገር ትንሽ መጣ ብሎ አልተጠቅሜበት ግን እንትን ታላቅ ከአቶ መላኩ ጋር አንዳንዶቹን ብልሽ ማለት ነው። አንድ ክፍለ ሀገር ስንሄድ በነገራችን ላይ ተመልካች ያለበት የሌለበት ጉዳዩ አይደለም። እሱ ሰው በመጀመሪያ ሲወርድ እንዴት ነው እዚህን ቲያትር መጥቶ ያውቃል እንዴ ይላል። ማንንም ሊስትሮን ወይ ምናምን ቲያትር እንዴት ነው መጥቶ ያውቃል እንደዚህ ይላል። አዎ እንደዚህ ቲያትር እና ሰው ያያል እንዴ ሰውማ ከመጣ ቲያትር ከመጣ በቃ ግፊያ እኮ ነው አለ። እና እዚህ ምን ቲያትር መጥቶ ያውቃል አሁን በቅርቡ? አይ በቅርቡ አልመጣም፣ በፊት ግን መጥቶ ነበር። እኔን አውቀኸኛል? አይ አላወቅኩትም ጋሼ። መላኩ አሻግሬ ነኝ። ማነው መላኩ አሻግሬ? አንተ ሙትቻ መላኩን ሳታውቅ ነው የተቀመጥከው ይላል። እዛ ከተማ ስንሰራ አጋጣሚ ቢራ ከመጣ ቆይቷል።
እሺ።
ቢራ አንድ ወር ከ15 ቀን ወይ ምናምን ቢራ ከተማ ውስጥ አልገባም። እና ቲያትር አዳራሽ የት ነው ተባለ። የድር መጋዘን ነው። እዛ ጋ ተዘጋጀ። ወንበር በክራይ መጣ እና ሰው ገባ ማለት ነው። አንድ የሚገርመው ብር አይከላከሩም። እንደዚህ ነው በቃ ከፍለው ገቡ። ገብተው ቲያትሩን ከመታየቱ በፊት አቶ መላኩ ልምድ አለው። እንደምን አላችሁ አድማጮቻችን፣ ተመልካቾች ነው፣ ደህና ዋላችሁ፣ እንደምን አላችሁ። አሁን ዛሬ አንድ ጡት ይታያል። እንደው ጸባያችሁን አይቼ ሁለት ጡትንም ይዤ ልመጣ እችላለሁ። ትላልቅ ባለሙያዎች ይዤ ነው ያመጣሁት ዛሬ ምናምን እያለ እየተነጋገረ እንዳለ አንዱ መጣና በሩን ብርግድ አድርጎ ቢራ መጣ፣ ቢራ ቢራ አለ። ከፍሎ የገባ ሁሉ ንቅል ብሎ ወጣ። ከዛ ስድስት ሰዎች ቤት ቁጭ ብለዋል። ሌሎቹ ጥለው ወጥተዋል። በጣም ብዙ ሰው ነው ጥሎ የወጣው። እዛ አየ አየና ሁለት ጡት አመጣለሁ ነበር ያልኳችሁ አይደለ? አይደለም ሁለት፣ አንድ ጡት፣ ግማሽ ጡት የዚህ ከተማ እና አዎ ጋሽ መላኩ ከጋሽ መላኩ ጋር ሰሪ በጣም funny funny ነገሮች አሉ።
አላመጣ። Stage ላይም ጣልቃ ገብቷል እንትን ብሏቸው በቃ
አዎ አዎ፣ ተፈለገ ተጠጣላሽ፣ ከተጣላሽ
እዛው ላይ ያርማቸዋል stage ላይ።
ነካ ያደርግሻል። ግን በጣም ሌላ አንድ ያው ሀየሎም ታጋይ ሀየሎም ብዙ ሰው ያውቀዋልና አዋሳ ላይ ማሪኝ የሚል ቲያትር እንሰራለን እና ማሪኝ ማለት ሀሳቡ እናትየዋ በባሏ በቃ ቅጥል ተደርጋ ልጆቿ ተከፍተው ምናምን የሞተች እናት ናት።
እሺ።
እና የሰራ ነው እንግዲህ 1984 አካባቢ ይመስለኛል። ገና ኢህአዴግ 83 ገባ፣ 84 ወይ 85 ዓመተ ምህረቱ ሄደ እና ያኔ ማሪኝ ከምን ጋር ተያያዘ? ቀንዷ ተቆርጦ ምናምን የሚል ከቀጥታ ከኤርትራ ጋር ተያያዘ። ድራማውን ሰው ሲያየው ማለት ነው።
ወቅቱም የዛ ሰዓት ነበረ።
ወቅቱ ልክ 84 በቃ የተገነጠለችበት ሰዓት ነው።
አዎ የእንትን
ቀንዷ ግራ ቀንዷ ተሰብሮ ምናምን እንትኑ ተቆርጦ ምናምን ይላል እና ሰው አንድ ከእናት ጋር ነው ድራማው፣ በሁለተኛ ይሄ ነገር መያያዙ፣ እሱ ግን በ66 ዓመተ ምህረት የጻፈው script ነው።
ቀጥታ ከዛ አንዳንዴ ነገሮች እኮ እንደዚህ ይቀየራሉ።
እንደዚህ እያያዛሉ እና ተሰራ እና ያንን እየሰራን እንዳለ ሐዋሳ ጠጠር መጣያ የለም አዳራሹ ተሰራ።
አዎ ከወቅታዊ ነገር
የሚቀጥለው ቀን ህዝቡ ድጋሚ አለ፣ በቃ ይደገማል። ተመልካቾቻችን ይህንን የወደዳችሁትን ድራማ ነገ እንደግመዋለን፣ በሚቀጥለው ደግሞ አንድ ጡትን ይዘን እንመጣለን። አይዟችሁ አይዟችሁ፣ አርቲስቱ ጠቅላላ ከእናንተ ጋር ነው አለ። ወጣ። ያኔ ቲያትር ትሰሪያለሽ፣ ትቀሰቅሻለሽ፣ ምንም አታደርጊው ነገር የለምና እኛው ነን የምንቀሰቅሰው እና በቤፊያት ቤቢ ፊያት የምትባላለች ይቺ የመኪና ማለማመጃ በእሷ እኔና ዘላለም ነፍሱን ይማረው እንቀሰቅሳለን።
በመንገድም ራሳችሁ ነበር የምትቀሰቅሱ። እሺ።
እና አንድ ማን ነው ማሪኝ ትላንትና ተመልክታችሁት የነበረው እንደዛ ሲያዝናናችሁ የነበረው ማሪኝ ቲያትር ዛሬ በድጋሚ የሚታይ መሆኑን እንገዛለን ምናምን ያለን ስንሄድ የደቡብ ህዝብ የሚል አለ እና አንድ ረጅም ሰው መጣ።
እሺ።
አንድ አቁሙት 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 አለን። አቆም ነው ማነው ዶክተር አስቻለው አለ። ማለት የ character ኤ ስም ነው የኔ ዶክተር አስቻለው። አቤት፣ ይሄ ድራማ እዚህ ከተማ አይደገምም ተብሏል እና ሌላ ድራማ የላችሁም ሲል ኧረ አለ አንድ ጡት አለ አልኩት። በቃ እንግዲህ አንድ ጡት እያላችሁ ቀስቅሱ አለ። የደቡብ ህዝብ ይላል። እዛ አጋጣሚ የሀየሎም አጃቢ ነው
አሃ።
መጡ። ለካ እኛ አላየንም። እኛ አንድ ጡት እያልን ስንመለስ አንድ ጡት በተወዳጁ ደራሲና አዘጋጅ መላኩ አሻግሬ ተደርሶ የተዘጋጀው አንድ ጡት ቲያትር ዛሬ የሚታይ መሆኑ ስንል ቢጃማ ለብሶ ቆሟል።
እሺ።
ከዛ ዘላለም ያው መላኩ ነው መላኩ መጣልህ አለኝ። አቁሙ አቁሙ አለ። አስቆመን እና እኔን ጠቋራ ይለኛል ሲሳደብ ማለት አንተ ጠቋራ፣ አንተ ጎሪጥ፣ እሱ ደግሞ አይኑ ትላልቅ ነው። አንተ ጎሪጥ ማናባካሱ ነው ማሪኝን ድጋሚ ያልኩት እንጂ እኔ አንድ ጡት ብያለሁ። ቆይ አትስማ፣ አልሰማም አልሰማም። ቆይ አቶ መላኩ አዳምጠን፣ አላዳምጥም አለ። ያው ኃይለኛ ነው። አይኔ መጣብኝ። አቦ እንደኛ አይደለንም ሀየሎም ነው። የማን ሀየሎም? ማን ነው ሀየሎም ሲል ሀየሎም ከኋላ ነው። እኔ ነኝ አቶ መላኩ አለ። አዩዬ ሰላም ነው። አንድ ጡት ይሁን፣ አንድ ጡት በሉ፣ አንድ ጡት፣ አንድ ጡት ጥሩ ቲያትር ነው ብሎ አንድ ጡት።